ኢየሱስ ደብረ ታቦር ከተማ ሲሆን የቀለም ትምህርቱን በእስቴ መካነ ኢየሱስ ትምህርት ቤት ተምሯል። ሙዚቃ መቼም ልክፍት ናትና ከሙዚቃ ጋር ለመተሳሰርም ጊዜ አልፈጀበትም። ተፈጥሮም ቢሆን ድንቅ አድርጋ ለግሰዋለች። በብሩ የቲያትር ሙዚቃ ቡድንና ጉና የሙዚቃ ቡድንን በመቀላቀል ጉሮሮውን ፈትሿል። በመቀጠልም ድምፃዊ ሄኖክ ጥጋቡ የ12ኛ ክፍል ትምህርቱን እንደጨረሰ የሙዚቃ ፍቅሩን ለመወጣት እንደ ኢትዮጵያን አቆጣጠር በ2009 ዓ.ም በያሬድ የሙዚቃ ትምህርት ቤት በመግባት major ኡን ቫዮሊን፣ minor ኡን ፒያኖ በማድረግ ለ4 ዓመት ያክል በጥልቀትና በስኬት ትምህርቱን አጠናቋል። በውድድር መድረክም አሻራውን አሳርፏል። በፋና ላምሮት በሰባተኛው ምዕራፍ ውድድር የሁለተኛነት ደረጃን ይዞ በማጠናቀቅ እውቅናንና አድናቆትንም አግኝቷል። እንዲሁም እጅግ ተወዳጅ በሆነው የደራሲ በዓሉ ግርማን ሕይወት በሚዳስሰው ቤርሙዳ በተሰኘው ቲያትርም ለቲያትሩ የሙዚቃ ማጀቢያ በመስራቱ ይበልጥ በሕዝቡ ዘንድ ተወዳጅነትና ተቀባይነትን አግኝቷል። ድምፃዊ ሄኖክ ጥጋቡ እርምጃዎችና የሙዚቃ እውቀትን እንዲረዳው ከያሬድ የሙዚቃ ትምህርት ቤትም እንዲዘልቅ አሁንም ላለበት ደረጃ እንዲደርስም ጭምር ያገዘው ወዳጁን ብዙአየሁ አራያ በቅጽል ስሙ ባሻ እንደሆነ ባገኘው አጋጣሚ ሁሉ ይገልጻል። የሙዚቃ እውቀትና የሙዚቃ ረዳድ እስከ ጫፍ እንዲጓዝ የሚያሳብቅ የአልበሙ መዳረሻ ይሆን ዘንድ እንጎቻ የሚል ርዕስ ያለው አራት የሙዚቃ ስራዎችን ከምስል ጋር አቀናብሮ የያዘው በናሆም ሪከርድስ በኩል ግንቦት 5 2007 ዓ.ም ለአድማጮች አድርሷል። እጅግ ተወዳጅና አድናቆትንም ተደማጭነትንም አትርፎበታል። በተለያዩ የማህበራዊ ትስስር ገጾችም ላይ የሙዚቃ አፍቃሪያን አብሮነታቸውን አሳይተውታል። ከሰሞኑም ውብ ዓለም የተሰኘው መጠሪያ ያለው አልበምን አሉ የተባሉ ስመጥር የሙዚቃ ባለሙያዎች ተባብረው አሻራቸውን በጽኑ አሳርፈውበታል። እንደ መጠሪያው ውብ የሆነ አልበም ይዞልን ብቅ ይላል። ይህንን አልበም ሁላችሁም አዳምጣችሁ ያላችሁን ሀሳብና አስተያየት እንድትሰጡን ተደማጭነቱንም እንድታሰፉት ከወዲሁ በሙዚቃ ወዳጆች ስም በአክብሮት እንጠይቃለን። የዚህ ጽሑፍ አዘጋጅ ጋዜጠኛ ተመስገን ቡካሬ፣ የሀገር ልጅ ሄኖክ ጥጋቡ። ከወዲሁ መልካም እድል እንመኛለን።
በጣም ማርታን እናመሰግናለን ስለ ሄኒ ለሰጠሽን መረጃ። እንግዲህ በፕሮግራማችን ቅደም ተከተል መሰረት የዛሬው ንጉሳችንን ደሳለህ እንኳን ደሳለህ እያልነው የምንገኘው ድምፃዊ ሄኖክን ደግሞ አልበሙ ስለተሰራበት መንገድና እሱ ስለሚያነሳቸው ነገሮች ይነግረናል። ወደ እሱ እናልፋለን። እናመሰግናለን።
እሺ፣ በቅድሚያ አመሰግናለሁ። እዚህ የተገኛችሁ ጋዜጠኞች ሁላችሁም፣ ጓደኞቼ ሁላችሁም፣ አማን፣ እጅግ እጅግ አድርጌ በጣም አመሰግናለሁ። እንግዲህ አጠር አድርጌ ለማብራራት ያህል ውብ ዓለም 13 ትራኮችን የያዘ አልበም ነው። ሙሉ በሙሉ አዲስ ግጥምና ዜማዎች የተካተቱበት ማለት ነው። ምክንያቱም የአልበም መዳረሻ ብለን የሰየምናቸው ካዩ በኋላ ብዙ ሰዎች እንደዛ የሌላ ሰዎች ዘፈኖች አልበም አድርገን ያመጣን ስለሚመስላቸው እንደዛ አይደለም። ሙሉ በሙሉ አዲስ ግጥምና ዜማዎችን ነው ይዘን የመጣ ነው። እንግዲህ አልበማችን 3 ዓመት ከ5 ወር እና ከዛ በላይ፣ ይህ ማለት በተከታታይ ቀናቶች ማለት ነው፣ ስቱዲዮ በመስራት ይህን ያህል ጊዜ የወሰደ አልበም ነው። ይህን ያህል አመሰግናለሁ።
እሺ፣ እናመሰግናለን ድምፃዊ ሄኖክ። እንቀጥላለን። በማስከተል ደግሞ ኢንጂነርን ፋንታ እንጋብዛለን። እናመሰግናለን።
ክቡራን እንግዶቻችን፣ ጥሪያችን አክብራችሁ ስለመጣችሁ እጅግ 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 ከልብ የመነጨ ምስጋና አቀርባለሁ።
Actually ሰዎች ራዕያቸውን ወይም ህልማቸውን ተግባራዊ ለማድረግ basic principle አቅዶ አደራጅቶ፣ አቅዶ አደራጅቶና መርቶ ከዚያም ተቆጣጥሮ ነው አንድ ሰው ህልሙን ዳር ለማድረስ የሚችለው። በጣም እኔ ተከታትዬ እንዳየሁት በፕሮዲውሰሮቹና በድምፃዊ መካከል ያለችውን እዚህ ደረጃ የተደረሰበትን፣ አንዳንዴ ግን ያለምንም እቅድ ያለምንም ማደራጀት የመጣ ክስተት እንደሆነ ለዚህ ለዛሬዋ ለተባረከችው ቀን እንዴት እንደተደረሰ ትንሽ አጭር ነገር ልበላችሁ። የዚህን አልበም እንዴት ተጀምሮ እንዴት እንደተጨረሰ። By the way, new shooting star የሚሉት በጣም ነገ ስራው የሚመሰክር ነው። የሄኖክ ጥጋቡ መጀመሪያ ፋና ላምሮት መጥቶ በሁለተኛነት ደረጃ ውድድሩን ካጠናቀቀ በኋላ ኑሮውን አዲስ አበባ አድርጎ የሙያውን ወደ professionalism ለመቀየር ፈልጎ ወደ ፈረንሳይ አካባቢ ነበር የሚኖረው። Finally ግን ወደ ኢንዱስትሪው ገና means of an end ኡን አላወቀውም፣ እንዴት ተደርጎ መግባት እንደሚችል አላወቀውም ነበር። እና ግን የወር ኪራይ፣ የቤት ኪራይ አለ፣ ምግብ አለ። ይሄንን afford የሚያደርግ አቅም ስላልነበረ ወደ መጣበት ቦታ ወደ ባህር ዳር ሊመለስ ነበር። Finally ግን ቅን ልቦና ያላቸው ቤተሰቦቹ እና ጓደኞቹ please ያንተ opportunity window የሚከፈተው እዛው ነው፣ ብዙ ባለሙያዎች ወዳሉበት ጠጋ ማለት አለብን፣ እኛ የዚህን sacrification እንሸፍናለን ብለው እንዲቆይ ተደረገ። Finally ከፈረንሳይ የት ይመጣል? መስቀል ፍላወር ይመጣል። በአጋጣሚ አሁን ቅድም ቀርቦ የነበረው በጣም real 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 composer፣ real mixing engineer እና mastering engineer ልንለው የምንችለው አዲስ ፍቃዱ ጋር ጎረቤት ይሆናል። በአጋጣሚ ያቺ incident ብዙ ዘፋኞች በጣም እውቁና አበበ ብርሃኔ ዜማና የግጥም ደራሲ senior እነሱ ከአዲስ ፍቃዱ ጋር ሲመላለሱ በሚያይበት ሰዓት ሙዚቀኞቹን ይሄና የልጅነት ፍላጎቱንም ራዕዩን ለማሟላት ሲል እነዚህ ሰዎች እዚህ ቦታ ምን ያመላልሳቸዋል ብሎ ያስባል። በዚህ energy ሄዶ አዲስ ፍቃዱን ያገኛል። ማለት at the right side የሚገኘው ወንድማችን ነው፣ ትልቅ ባለሙያ ነው። እና እኔ እኮ ድምፃዊ ነኝ፣ please በምን መልኩ ትረዳኛለህ ብሎ ሲነግረው በቃ ና ጎረቤት ከሆን ናቸው እና በመልካም ፈቃደኝነት ከአንዳንድ መልስ ሰጠውና ይሄዳል። ከዛ በኋላ በጣም በሚገርማችሁ day one አንድ ዜማ ያሰማዋል። ሄኖክ ጥጋቡ ሲያሰማው እኔ አንተን በነጠላ ዘፈን አይደለም የማወጣህ፣ እኛ አሁን ምንድነው ድምፅ አይበላሽም፣ አንተን ለአልበም ደረጃ ደርሳለሁ። ይኸው ቃሉን ጠብቀው ከዛን ጊዜ ጀምሮ የዜማ ምርጫ ሲያከናውኑ ብዙ ከለፉ ከደከሙ day and night በጣም የስራውን ደግሞ ክብደት ዘፈን ሲባል ፊልም ሲባል እንዲሁ እንዲሁ ገበያ ላይ ሲሆን በጣም fun ነው የሚመስል፣ ግን እጅግ አድካሚ፣ ከስራዎች ሁሉ እጅግ አድካሚና በጣም commitment የሚፈልግ፣ በጣም ብዙ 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 ነገሮች resource የሚፈልግ ነገር ነው። እና finally እነዚህ ልጆች እኔ በሰማይ ነፍሱን ይማር የአርቲስት ማዲንጎ አፈወርቅን ስራ አሁን አዲስ ለሚወጣው የእሱን ስራ ለማስጨረስ አሁንም ከዚህ ባለሙያ ከአዲስ ፈቃዱ ጋር ሲሄድ ነው ያገኘኋቸው። እኔም ለተለያዩ ዘፋኞች senior እና ወጣት ዘፋኞች ዜማና ግጥም ስለምሰጥ ድምፁን ስሰማው ተማረኩ። የዚህ ተሳታፊ ለመሆን ለምኜ፣ እነሱ ሳይሆን እኔ ለምኜ፣ almost ስራውን ከሰሙ በኋላ ግን almost እዚህ ስራ ላይ ሶስት ዜማዎች አሉኝ። በጣም የገረመኝና appreciate የማደርገው ነገር ግን የእግዚአብሔር መሳካት በጣም internationally known ከሆነ በዚህ በሙያው ላይ more than 40 years experience ካለው ከናሆም ሬኮርድስ ጋር ተገናኝተው ደግሞ unbelievable የሆነ ነገር በጣም እኔ እንጃ የራሱን profile እጅግ የሚያሳድግበት ብዙ expense ናሆም ራሱ እንደገና በራሱ cast ና mold አድርጎ የሰራ ድርጅት በመሆኑ I proud ከነዚህ ባለሙያዎች እና ምንም ጥርጥር የለኝ ሄኖክ ጥጋቡ እርግጠኛ ነኝ በጣም ጥሩ ስራዎች ይዞ መጥቷል።
He's also handsome። እንደውም አንድ joke አለ፣ area ው ሌላ ጊዜ እነግራቸዋለሁ። Thank you.